ኢትዮጵያን የዘመናዊ ባቡሮች ሀገር ልናደርጋት ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ የኢትዮ ጅቡቲ ባቡር ባለፈው አንድ ዓመት ያከናወነውን ተግባራትና የሰራተኞችን ቀን ምክንያት በማድረግ የተዘጋጀ መርሃ ግብርን አስጀምረዋል። መንግስት ኢትዮ ጅቡቲ ባቡርን ለማዘመን ባለፉት ዓመታት የተለያዩ የሪፎርም ስራዎችን ሲሰራ ቆይቷል ያሉት ምክትል ጠቅላይ ሚኒስትሩ፣ በተለይም የባቡር መስመሩን ኢትዮጵያና ጅቡቲን ማስተዳደር ከጀመሩ ባለፈው አንድ ዓመት ወዲህ አሰራሩ እንዲዘምንና እንዲቀለጥፍ ስለመደረጉም ተናግረዋል። የኢትዮ ጅቡቲ የባቡር ትራንስፖርት ከፍተኛ መጠን ያለው ጭነትና ተሳፋሪን በአንድ ጊዜ በማጓጓዝ ላይ እንደሚገኝ በማንሳትም የሀገሪቱን የገቢና ወጪ የንግድ እንቅስቃሴ በማሳለጥ ረገድ ወሳኝ ሚና እየተጫወተ ስለመሆኑ ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን አሸናፊ እንዳለ በቀጥታ መስመራችን ላይ ነው የሚገኘው። አሸናፊ፣ እንደምን ውለሃል? የኢትዮ ጅቡቲ ባቡር የለውጥ ስራ ምን ይመስላል? ምክትል ጠቅላይ ሚኒስትሩ ያነሷቸው ነጥቦች ምንድን ናቸው?
አመሰግናለሁ። ኢትዮጵያ ከአፍሪካ ሀገራት ቀዳሚ የባቡር መሰረተ ልማት ከዘረጉ ሀገራት አንዷ ነች። ነገር ግን ይህንን ያላትን ልምድና እድሜ ደግሞ ታሳቢ ያደረጉ ስራዎች ተሰርተዋል የሚሉ ጥያቄ ከመጣ አጥጋቢ ምላሽ ላያገኝ ይችላል። ምክንያቱም እንደ እድሜው ያክል ያን ያህል ውጤታማ የሆነ ስራ የተሰራበት ዘርፍ አይደለም። የኢትዮ ጅቡቲ ባቡርን ብናነሳም በተለይ ከቅርብ ዓመታት ወዲህ የተሰሩለት የሪፎርም ስራዎች ውጤታማ ያድርጉት እንጂ የሰራተኞቹን ደሞዝ መክፈል እንኳን ያልቻለበትን ጊዜ ማስታወስ እንችላለን። ባለፈው አንድ ዓመት በዋነኛነት በኢትዮጵያና የጅቡቲ መንግስት ስር እንዲተዳደር መደረጉን ተከትሎ ደግሞ የተለያዩ የለውጥ ስራዎች የተሰሩ ናቸው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዛሬ እዚህ በመገኘት ባለፈው አንድ ዓመት የተሰራው ስራ ምን ይመስላል የሚለውንና እንዲሁም ደግሞ የሰራተኞች ቀንን ምክንያት በማድረግ የተዘጋጀውን መርሃ ግብር ነው ያስጀመሩት። በዚህ መርሃ ግብር ላይ እንደተናገሩት ኢትዮጵያውያን በተለይ የተጀመረ ነገርን ማስቀጠል ላይ ትልቅ ችግር እንደነበረብን አንስተዋል። ይህ አዲስ ነገርን መፍጠርና የተጀመረውን ማስቀጠል ላይ የነበረብንን ችግር ለመቅረፍ ደግሞ በተለይ ከለውጡ ማግስት ወዲህ የተለያዩ ስራዎችን ስንሰራ ቆይተናል ብለው አንስተዋል። ለዚህም ደግሞ በኢትዮ ጅቡቲ የመጣው ለውጥ አንዱ ማሳያ ነው። አሁን ላይ በርካታ የሆኑ ተጓዦችን ማንቀሳቀስ የሚችል ዘርፍ ሆኗል። እንዲሁም ደግሞ በተለይ በቀንድ ከብትም የተመለከትን እንደሆነ በርካታ የሆኑ የቀንድ ከብቶች ከዚህ ከኢትዮጵያ አንስተው ወደ ጅቡቲና ወደ ተለያዩ አጎራባች አካባቢዎች እንዲሄዱ ትልቅ መደላደል የፈጠረ መስመር ሆኗል የኢትዮ ጅቡቲ የባቡር አገልግሎት። ስለዚህ ይህንን ነገር ማጠናከር ይጠበቅብናል። የተጀመረውን ነገር ደግሞ ማጠናከር ስንችል የተሻለ የሆነ አገልግሎት የሚገኝበትና የተሻለ የሆነ ጠቀሜታ የሚገኝበት ዘርፍ ነው። እዚህ ላይ መስራት ይጠበቅብናል። እስካሁን የተሰሩ ስራዎች፣ የመጡ ለውጦች የሚበረታቱ ናቸው። ነገር ግን ገና ከዚህ በላይ መስራት እንችላለን። ቀዳሚ እንደመሆናችን መጠንና በዘርፉ የካበተ ልምድ እንዳለን መጠን ደግሞ የተለያዩ ስራዎችን ሰርተን በባቡር ልንታወቅ ይገባል፣ በዘመነ ባቡር መገለጫችን መሆን ይገባል የሚል ሀሳብ ነው ያነሱት ምክትል ጠቅላይ ሚኒስትሩ። እንዲሁም ደግሞ በዚህ በጥቅል ስራዎች ውስጥ እየተከናወኑ ያሉ ነገሮች በተለይ ለሌሎችም ተሞክሮ የሚቀሰምባቸውና ለሌሎችም በአርአያነት መቅረብ የሚችሉ ስለመሆናቸው አንስተዋል። አጠቃላይ በመድረኩ ላይ ምክትል ጠቅላይ ሚኒስትሩ ያነሱት ሀሳብ ይህን ነው የሚመስለው።
አሸናፊ፣ ለመረጃዎችህ እናመሰግናለን።